ሰላም ሰላም፣ እንደምናችሁ የሰናይ መልቲሚዲያ ተከታታዮች። እንግዲህ በ digital marketing በጣም ወሳኝ የሆኑ ስልጠናዎች፣ በተለይ ለ digital marketing ስራዎች በጣም የሚጠቅሟችሁ ወሳኝ ወሳኝ ስልጠናዎች ነው የምሰጣችሁ። ይህንን ስልጠና ለመስጠት የተለያዩ research ኦች አድርጌያለሁ። ካለኝ experience በመነሳት ለእናንተ ይጠቅማል የምለው ወይም የትኛው ቢዝነስ ብትሰሩ more successful መሆን ትችላላችሁ የሚለውን ነገር እሱ ነው የምነግራችሁ። ስለዚህ በዛሬው ስልጠናችን የሚሆነው ምንድን ነው? ከግራፊክስ መሰረታዊ ዲዛይኖች አንዱ background ን ማስወገድ ነው የሚሆነው። ስለዚህ እኛ በምንፈልገው background ለመቀየር አንድን ቪዲዮ ስንሰራ ምናልባት የ YouTube thumbnail ልንሰራ እንችላለን። ሌሎች background ኦች ወይም ሌሎች የፎቶ editing ኦች ልንሰራ እንችላለን። ስለዚህ እጅግ የሚያምር የ YouTube thumbnail ለመስራት background የራሱ የሆነ ትልቅ ጠቀሜታ አለው። ምክንያቱ thumbnail ኣችን ወይም በሚገባ በሰዎች እይታ ውስጥ እንዲገባ፣ ሰዎች እንዲያዩት የሚያምር thumbnail ማዘጋጀት መቻል አለብን ማለት ነው። ስለዚህ የሚያምር thumbnail ለማዘጋጀት background ኣችን ምን መሆን መቻል አለበት፣ እንዴት ነው background ኣችን ማማር ያለበት የሚለው ይህንን ለመስራት አንደኛው system ኣችን የሚሆነው ምንድን ነው? ያለን background መጀመሪያ የወሰድነው ፎቶ ወይም ያነሳነው ፎቶ ያለውን background መቀየር ነው የመጀመሪያ ስራችን የሚሆነው ማለት ነው። ስለዚህ እኛ በምንፈልገው background እንዴት ልንቀይረው እንችላለን የሚለው ይህንን እናያለን ማለት ነው። ስለዚህ በሚያምር መልኩ እኛ በምንፈልገው መልኩ እንዴት ልናዘጋጀው እንችላለን የሚለው ይህንን እናያለን። አሁን በቀጥታ ወደ ስቱዲያችን እንግባ። So background የምንሰራበት way መጀመሪያ ፋይል እንከፍታለን፣ new እንከፍታለን፣ ወይም easily file እንከፍታለን፣ open፣ then የምንፈልገው image ለምሳሌ የትኛው ይሄንን image እንምረጥ። ስለዚህ የዚህኛዋ ልጅ background እንቀይር ነው። የዚህኛዋ ልጅ background ሌላ image እናስገባና background ሊሆን የሚችል image ለምሳሌ just ይህንን መጠቀም እንችላለን። Just yellow ይህንን መጠቀም እንችላለን። አሁን አላማችን ምንድነው? የዚህኛዋ ልጅ background ወደ በዚህኛው background መቀየር ነው። So ይህንን ለማድረግ ምንድን ነው የምንሰራው ነው። ስለዚህ ይህንን ለመስራት በቀላሉ መጀመሪያ ያው zoom እናደርግና ትንሽ በደንብ እይታ እንዲኖረን ማለት ነው። ስለዚህ ወደ quick selection እንሄዳለን። Quick selection click እናደርግና ፊቷ ላይ መተን just እዚህ ጋር select እናደርጋለን ማለት ነው። ልክ እንደዚህ በ click የምናደርግበት ጣታችን ይዘን drag እናደርጋለን ወደ ታች እንደዚህ። ይህንንም add እናደርገዋለን እንደምታዩት ማለት ነው። Select እያደረግን ነው። ፀጉሯም እንዲገባልን እዚህ ጋር ፀጉሯ ትንሽ እንዲገባ okay። እዚህ ጋር ጣቷ አልገባም። Zoom ስናደርገው አያችሁት። ስለዚህ ጣቷ እንድትገባ እችኛዋ እዚህ አካባቢ ላይ መተን click ስናደርግ አያችሁት ገባ። ጥፍሯ አሁንም zoom ስናደርግ ጥፍሯ አልገባም። እችኛዋ line ኗ እንደምታዩት line ኗ ከጥፍሩ ሳትወጣ ልክ click ስናደርግ እንደዚህ አያችሁት። አዎ አሁን ጥፍር ገብቶልናል። አሁን እዚህ ጋር ብናይ ፀጉሮች አሉ እንደምታዩት ማለት ነው። ስለዚህ እነዚህ ይህን ፀጉር normally ይህን ፀጉር አሁን selection ኣችን እስከዚህ ድረስ ወይ ደግሞ ወጣ ካደረግነው ይህንን background ሊገባ ነው ማለት ነው። ስለዚህ easily ይህንን በኋላ እንዲመለስ የምናደርግበት አለ፣ ሌላ system አለ፣ እሱ አሳያችኋለሁ ማለት ነው። መጀመሪያ ይህንን select እናደርግና ስለዚህ እዚህ ጋር ያለ ብናይ ልክ የምታያቸው ትናንሽ እንትኖች ያሉ already ውበቱ መኖር ስላለበት እዚህ ጋር ጆሮ አካባቢ ላይ እንደምታዩት ይህንን በኋላ መምጣት ስለሚችል ስለዚህ የምናደርጋለን ይህንን select እናደርግና ማስክ ላይ ሄደው እዚች ጋር ከስር እንደምታያት እዚች ጋር add mask ትላለች። እችኛዋ ማስክ ናት የመጀመሪያ ማለት ነው። FX አልፈን ያለችው ከ FX ቀጥሎ ያለው እችኛዋ click ስናደርግ ማስክ ሆነ ማለት ነው። ልክ እንደምታዩት አያችሁት። አሁን ሁሉም ተቆርጧል። እዚህ ጋር ጆሮዋ ላይ ምናምን ላይ የነበሩ እዚህ አካባቢ ላይ የነበሩ ፀጉሮች የሉም ማለት ነው። ስለዚህ ይህን ፀጉር ግን በኋላ መምጣት መቻል አለበት። So ይህንን እንዲመጣ ምንድን ነው የምናደርገው? እዚህ ላይ right click እናደርግና እዚህ ማስኩ ላይ እዚህ ጋር refine mask የምትላለች። So refine mask click ስናደርግ ይህንን dialog box ይመጣልናል። ስለዚህ ይህንን dialog box ተጠቅመን radius የሚለው እዚህ ጋር እንደምታዩት radius ኧን ስንጨምር አያችሁት የተወሰነ ይመጣል። ነገር ግን በጣም ጥንቃቄ ማድረግ ያለብን ምንድነው፣ እዚህ ጋር radius በጣም ከፍተኛ ካደረግነው እዚህ ጋር already ሌላ ሊያበላሽብን ስለሚችል ምንድነው የምናደርገው ማለት ነው፣ እየተጠነቀቅን ልክ radius ኡ በተወሰነ መልኩ እንዲሰራ ማድረግ ልክ እዚህ ጋር እንደምታዩት ማለት ነው። አሁን radius ኡ ትንሽ ቀነስ እያደረግን እንደዚሁ እንዲመጣልን ማለት ነው። More blurred እንዳይሆን በጣም ጥንቃቄ በማድረግ ማለት ነው።
ስለዚህ radius እንዲመጣልን እንደዚህ እናደርገን በ radius ኡ እናስተካክላለን። አስፈላጊ ከሆነ ደግሞ እዚህ ጋር ሌላ የ adjustment ስራዎችን መስራት እንችላለን። እዚህ ጋር አሁን more smooth እንዲሆን ፈልግ ከሆነ smooth ማድረግ እንችላለን። Blurred እንዲሆንልን ወይ feather እንደ blurred ማለት ነው፣ ዳርዳሩ እንደ blurred እንዲሆን የምንፈልግ ከሆነ ይህንንም ማድረግ እንችላለን ማለት ነው። ስለዚህ contrast ማድረግ የምንፈልግ ከሆነ ምን ያህል ጥርት ብሎ መታየት አለበት ወይ የሚለው እነዚህ ነገሮች እናስተካክላለን። Basically ግን እነዚህ ፀጉሮች እዚህ ጋር አያችሁት፣ አሁን ይህ ፀጉር እዚህ ጋር ይታያል። ስለዚህ radius ኡ እዚህ ጋር ያደረግነው radius enough በቂ ነው ማለት ነው። ስለዚህ ምን እናደርጋለን? ይህንን okay እንለዋለን ማለት ነው። So ይህን ካልን በኋላ ቀጥታ የቅድሙ image እናመጣና ወይም ይህን background ያለው image እናመጣና background አምጥተን ላይ ላይ እናደርጋለን ማለት ነው። እንደዚሁ easily በቀላሉ ይህንን easily ወደዚህ ያመጣ ነው። እንደምታዩት look፣ ይህን ካደረግን በኋላ እዚች ጋር okay እንላታለን። Then ቀላል system ምንድን የሚሆነው layer ኦቹ ቦታቸው እንዲቀያየሩ ማድረግ። አሁን ቦታቸው አያችሁት ተቀያየረ ማለት ነው። ስለዚህ ሲቀያየሩ አሁን ያምራል። በቃ እንደዚህ ስታዩት አሁን ፀጉር ቅድም የነበረ ፀጉር አያችሁት አለ ማለት ነው። ስለዚህ ይሄ የማሳመር ደግሞ more እንድታምር እሷ ደግሞ የእሷ ላይ መስራት ካለብን ለምሳሌ ፊቷን በጣም ጥርት እንዲል እነዚህ እንድታምር የምናደርግ ከሆነ ደግሞ እንፈልግ ከሆነ ደግሞ እዚህ ጋር እንገባና እሷ ያለችበት እዚህ ጋር በጣም understand ማድረግ ያለባችሁ እዚህ ጋር ማስክ ነው ያለ፣ እዚህ ጋር ደግሞ እሷ አለ። ስለዚህ እሷ ያለችበት image ላይ click እናደርጋለን ማለት ነው። ይህን ካደረግን በኋላ ወደ filter እንገባና blur የሚል አለን። ከዛ Gaussian blur የሚለው click እናደርጋለን። Blur ብለን ከዛ Gaussian blur አያችሁት። በዚች ጋር ይህን radius just ፊቷ እንዴት ነው ማሳመር ያለብን የሚለው ይወስናል ማለት blur ማድረግ ከፈለግን ወይ ደግሞ በጣም ጥርት ያለ ፊት እንዲኖራት የምንፈልግ ከሆነ አያችሁት አሁን radius በጣም እየቀነስን ስንሄድ ጥርት ያለ ፊት እናገኛለን ማለት ነው። ስለዚህ ይህን ፊት ጥርት ያለ ነው። ስለዚህ እንደዚህ ማስተካከል እንችላለን ማለት ነው። ሌላ እዚህ ጋር ምን አለን? የማስተካከል ስራዎች አሉ። ለምሳሌ እዚህ ጋር dot ነገር አለ። ይህን dot ወይ ጥቁር ነገር አለ። ይህን ጥቁር አንፈልገውም። ስለዚህ ምን እናደርጋለን ማለት ነው? እዚች ጋር እንሄድና spot healing tool ምትላለች። እችኛዋ click እናደርጋለን። Spot healing tool። So spot healing tool ተጠቅመን ሌላ color ላይ ለምሳሌ እዚያ ቆዳው አካባቢ ላይ ያለው click እናደርግና እችኛዋ ማጥፋት የምንፈልጋትን click እናደርጋለን። ላይ ላይ click ስናደርግ ስለዚህ በቀላሉ ማጥፋት እንችላለን ማለት ነው። Look እንደምታዩት ማለት ነው። ስለዚህ እያየን እንደዚህ መጥፋት ያለበት ብጉር ካለ ሌላ መጥፋት ያለበት ነገር ካለ የ refining ስራ ወይ ደግሞ የማሳመር ስራዎች እንሰራለን ማለት ነው። ይሄንን በዚህኛ ይሄንን የተመለከተ የቪዲዮ አለ። Normally መሰረታዊ የ Adobe Photoshop የሚለው እሱ ላይ በደንብ ብታዩት በደንብ understand ማድረግ ትችላላችሁ። ስለዚህ እንደዚህ የ refine ስራ ሰራን ማለት ነው። ሌላ ግን ምን አለን እዚህ ጋር background አያችሁት? እችኛዋ አሁንም የእሷ background ነው ያለ ማለት ነው። ይሄን አዲሱ background አልገባልንም። ስለዚህ ምን እናደርጋለን ማለት ነው? Easily እዚች ጋር እንሄድና duster ዋን እንነካለን ማለት ነው። እችኛዋ duster magnetic አለች፣ ግን duster ዋን eraser እንጠቀምና right click አድርገን እዚህ ጋር size እንቀንሳለን እንትን እንዳይልብን። ስለዚህ easily አያችሁት፣ እችኛዋ draw እያደረግን እንደዚህ look እንደዚህ draw አድርገን ማስተካከል ማለት ነው። Zoom እያደረግን ስንሄድ ትክክለኛ እንትኑ እናገኘዋለን ልክ እንደምታዩት ማለት ነው። ስለዚህ እንደዚህ አድርገን size ዋን መቀነስ ከፈለግን አሁንም size ዋ እየቀነስን ለምን ሌላ part እንዳያበላሽብን ማለት ነው። እንደምታዩት ከጣቶቿ በጣቶቿ መሀል እንዲሆን እንደምታዩት look። ስለዚህ እንደዚህ በሚያምር መልኩ ምን ማድረግ እንችላለን ማለት ነው፣ ማዘጋጀት እንችላለን ማለት ነው። በሚያምር መልኩ ማዘጋጀት እንችላለን ማለት ነው። ስለዚህ ማስተካከል ያለብን ነገሮች ካሉ ማስተካከል፣ ለምሳሌ እዚች ጋር አካባቢ ላይ just adjustment ምሰራ ከሆነ የጣቷ ምናምን እዚች ጋር clone stamp እንጠቀምና clone stamp እዚች ጋር ጣቷ አካባቢ ላይ ሄደን click እናደርጋለን። ስለዚህ እንዲቀባል የምንፈልገው part ይህንን ከሆነ እዚች ጋር click እናደርግና አያችሁት እንደዚህ አድርገን እንመልሰዋለን ማለት ነው። እንደዚህ ያደረግን just የምንፈልገው ነገር በቀላሉ ምን ማድረግ እንችላለን፣ ማሳመር እንችላለን ማለት ነው። እንደዚህ ያደረግን ማስተካከል እንችላለን ማለት ነው። ይህንን እሷን ማነው clone stamp ም መሰረታዊ ግራፊክስ ላይ አለላችሁ። ስለ clone stamp ምን እንደሆነ detail የሆነ information እዛ ላይ ማየት ትችላላችሁ ማለት ነው። ስለዚህ background easily በቀላሉ background መቀየር ችለናል ማለት ነው። ይህንን በጣም በሚያምር መልኩ background መቀየር ችለናል።
Well፣ የተከበራችሁ ተመልካቾች፣ ለዛሬ የነበረን ስልጠና ይህንን ይመስል ነበረ። Like፣ subscribe እና share ማድረግ እንዳትረሱ። ሌላ እንድሰራላችሁ የምትፈልጉት ቪዲዮ ካለ ደግሞ comment ላይ አስቀምጡልኝና ቪዲዮዎቹን እንሰራላችኋለሁ። ታዲያ የምታስቀምጡልኝ ቪዲዮዎች ሁሉም ይሰራሉ ማለት ሳይሆን research በማድረግ በተለይ ከኛ ሀገር context ጋር፣ ከኛ ሀገር ሁኔታ ጋር ይሄዳል ወይስ አይሄድም የሚለው ነገር ይህንንም research ማድረግ ስለሚኖርብኝ ማለት ነው። ሌሎች አብሮ የሚሰሩ ጓደኞችም አሉ። እነሱም በተለይ በ research በኩል በርካታ ልምድ ያላቸው፣ የብዙ ዓመት ልምድ ያላቸው ጓደኞች አሉ። ስለዚህ በእነሱ አማካኝነት research እንሰራና ስለዚህ ለ digital marketing፣ በተለይ ከ digital marketing እና ከቴክኖሎጂ ጋር የሚገናኙ ስራዎች ይህንን ወደ እናንተ እናቀርባለን ማለት ነው። ስለዚህ እንዲሰራላችሁ የምትፈልጉት ነገር ካለ comment ላይ አስቀምጡልኝ። ስለተከታተላችሁ ያመሰግናለሁ። መልካም።